ሰላም ጤና ይስጥልን ውድ የዚህ የጤና በቀላሉ የዩቲዩብ ቻናል ተከታታዮቻችን፣ ጤናችሁ ይበዛ ዘንድ እየተመኘን በዚህ ቪዲዮ ላይ አንዲት ሴት እርግዝና ላይ በምትሆንበት ወቅት ምግቦቿ ምን መምሰል ይኖርባቸዋል ስለሚለው አንዳንድ ነጥቦች እናያለን። ለጥሩና ጤናማ ጽንስ እድገት አመጋገብ ወሳኝነት ይኖረዋል። ማለትም የልጅዎን እድገት ጥሩ እንዲሆንና እንዲፋጠን ያደርጋል። ስለዚህ በእርግዝና ወቅት እርጉዞች ምግባችሁ የተለያየ ንጥረ ነገሮችን ያካተተ ቢሆን የተሻለ ነው። በዛሬው ቪዲዮአችን አንዲት ሴት በእርግዝና ጊዜ መመገብ ያለባት ምግቦችና የምትመገባቸው ምግቦች በየትኛዎቹ የምግብ ክፍል እንደሚመደቡ አጠር ባለ መልኩ ይዘንላችሁ ቀርበናል። Folate ና folic acid ከወሊድ ጋር ተያያዥነት የሆነው ተፈጥሯዊ ጉድለቶች ወይም birth defects ይከላከላል። Folate የቫይታሚን ቢ አይነት ሲሆን በህብለሰረሰር ላይ ሊደርስ የሚችለውን ተፈጥሯዊ ክፍተት እንዲሁም ከባድ የሆነ የአእምሮና የህብለሰረሰር ችግሮችን ለመከላከል ይረዳል። በተጨማሪም በበለጸጉ ምግቦች ውስጥ የሚገኙ ሰው ሰራሽ folate ወይም folic acid ይባላል። እነዚሁም የምግብ ምንጮች እንደ ፓስታ፣ ሩዝ እንዲሁም የጥራጥሬ ዘሮች ጥሩ የ folate ና የ folic acid ምንጮች ናቸው። አረንጓዴ ቅጠላማ አትክልቶች፣ ፍራፍሬዎች፣ ቪታሚን ቢ፣ የደረቁ ባቄላ አተርና በተፈጥሮ ጥሩ የ folate ምንጮች ናቸው። Folic ወይም folic acid ለመጀመሪያዎቹ ለ12 የእርግዝና ሳምንታት folic acid በየቀኑ በተወሰነ መልኩ ብትወስድ እየተሻለ ነው። ካልሲየም ሌላው በእርግዝና ወቅት መመገብ ያለባት አንድ ሴት ካልሲየም ነው። ካልሲየም ለአጥንት ጥንካሬ ነው የሚረዳው። ስለዚህ እርስዎ መሆኑ ጽንሱ ለአጥንት ለጥርስ ጥንካሬ ካልሲየም ያስፈልጋቸዋል። በተጨማሪም ካልሲየም ለደም ዝውውር፣ የጡንቻና የነርቭ ስርዓትን በአግባቡ እንዲሰሩ አስፈላጊ ንጥረ ነገር በውስጡ አለው። ካልሲየምን በውስጣቸው የያዙ ምግቦች ወተት፣ የወተት ተዋጽኦ ጥሩ የካልሲየም ምንጮች ናቸው። ሌሎች ምንጮች የአበባ ጎመን፣ ብዙዎቹ የፍራፍሬ ጁስ እና ጥራጥሬዎች ናቸው። ካልሲየም በቀን 3 ጊዜ ወተትና የወተት ውጤቶችን በምግብሽ ውስጥ ወይም እርጉዞች በምግባቸው ውስጥ ለማካተት ቢሞክሩ በጣም ይመከራል። በየቀኑ ወተት፣ አይብና እርጎ ጥቂት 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 3 ጊዜ ለመውሰድ መሞከር በውስጡ የያዘችውን ጽንስ ጤናማ እንዲሆንና የተሻለ የእድገት መፋጠን እንዲኖረው ይረዳል። ሌላው የቪታሚን ዲ ነው ብትወስድ የሚመከረው። ቪታሚን ዲ ለአጥንት ጥንካሬ መጎልበት፣ ቪታሚን ዲ ደግሞ የልጆትን አጥንትና ጥርስ ለመገንባት ይጠቅማል። ጥሩ የቪታሚን ዲ ምንጮች የምንላቸው እንደ አሳ ያሉ የበለጸጉ ወተቶችና የብርቱካን ጁስ የመሳሰሉት ናቸው። እንዲሁም ፕሮቲን በእርግዝና ወቅት ፕሮቲን ለጽንሱ እድገት ከሚያስፈልጋቸው ወሳኝ ነገሮች ውስጥ አንዱ ነው። ጥሩ የፕሮቲን ምንጮች የምንላቸው የፕሮቲን በውስጡ የያዙ ምግቦች እንደ ቀይ ስጋ፣ የዶሮ ስጋ፣ አሳና እንቁላል ጥሩ የፕሮቲን ምንጮች ናቸው። በተጨማሪም ፕሮቲን ከባቄላ፣ ከኦቾሎኒ፣ ከአዝርትና ከአኩሪ አተር ውጤቶች ይገኛል። የብረት ማዕድን ወይም iron ን በውስጣቸው የያዙ ምግቦች ብትመገብ ይመከራል። አንዲት እርጉዝ ሴት በብረት ማዕድን እጥረት ምክንያት የሚወጣውን የደም ማነስ ለመከላከል ሰውነታችን የብረት ማዕድንን ወይም ሄሞግሎቢን ለመስራት ይጠቀምበታል። ሄሞግሎቢን ደግሞ ኦክሲጅንን ወደ ሰውነታችን ተሸክሞ ለማድረስ ያገለግላል። ነፍሰ ጡር እናቶች ነፍሰ ጡር ካልሆኑ እናቶች ጋር ሲነጻጸሩ የብረት ማዕድን 2 እጥፍ ያስፈልጋቸዋል። ይህም ለልጆ ኦክሲጅን ለማቅረብ ተጨማሪ ደም ስለሚያስፈልግ ይህን ለመስራት ያገለግላል። በእርግዝና ወቅት በቂ የብረት ማዕድን ካላገኙ የደም ማነስ ይከሰታል። የደም ማነሱ ደግሞ ከፍተኛ ከሆነ ጽንሱ ያለ ጊዜው የመወለድ አደጋ እንዲሁም ጽንሱ ሲወለድ ዝቅተኛ ክብደት እንዲኖረው ማድረግና ከወሊዱ በኋላ ድብርት እንዲከሰት ሊያደርግ ይችላል። ጥሩ የብረት ማዕድን ምንጮች ወይንም iron በውስጣቸው የያዙ የምግብ ምንጮች እንደ ቀይ ስጋ፣ የዶሮ ስጋ፣ አሳ ጥሩ ምንጮች ናቸው። በብረት ማዕድን የበለጸጉ ምግቦች እንዲሁም ባቄላና አትክልቶች በተለይ አረንጓዴ ቅጠላ ቅጠሎች ተጨማሪ የብረት ማዕድን ምንጮች ናቸው። ጣፋጮችም ጣፋጭ የበዛባቸው ምግቦች፣ መጠጦች አልፎ አልፎ በተለየ አጋጣሚ ብቻ ቢመገቡ ይመከራል።
ስለዚህ ለዛሬ ይዘንላችሁ የቀረብነው ቪዲዮ ይህን ይመስል ነበረ።
ይህን channel subscribe በማድረግ እንዲሁም የደውል ምልክቷን በመጫን፣ በተጨማሪም share በማድረግ ለወዳጅ ዘመዶ ጠቃሚ የሆነው መረጃ አስተላልፉ።